ሐዘን ከብዶብን መከራው ተጭኖናልና
አሳርፊን ማርያም።
በሁሉ በኩል መጠጊያ ስፍራ አተን የት እንሂድ ብለናልና
አሳርፊን ማርያም።
እስቲ ይህን ስም ድገሙት።
አሳርፊን ማርያም።
አሳርፊኝ።
እህቴም ትናገር።
እኔም ደስ ብሎኛል። በባለፈው ነግሬሃለሁ እንዴት እንደነበረ ቀጠሮ እንደነበረኝ ነግሬሃለሁ። ድጋሚ አርብ ላይ ስሄድ ነፃ ነሽ የለሽም አሉ። አዎ ለምስክር ልበቃ ከዛ ልናገር ነው። ደስ ብሎኛል።
በጣም።
መቀሌ ሆስፒታል ላይ፣ ባና ሆስፒታል ላይ የማህፀን ጫፍ ካንሰር አሉ። እዛ እህቴ ከውጭ ናትኝ፣ ጭራሽ ጸበልና ምናምን ሳትይ አትቀደጅም አለኝ። ነግሬሃለሁ። መጣሁ። እዚህ ስመጣ አልቅሼባትኝ መብርሃን ዋዬ ዳብሽኛ አንቺ አቅም የለኝም። ሸህሙ ከብዶኛል። ስሙንም ስጠራው በሽታውን ስሙን ስጠራው በጣም ነው የከበደኝ። ቀርቶ ሌላ ይሄ ካንሰር ሲሉ በሰው የምፈራው በእኔ ሲመጣ በጣም ነው እንትን ያልኩትኝ። ሐኪም እንደው ልቅስ አደረኩባት። አሳርፊኝ እንጂ።
እልል በይ።
እንደ ቃላት ያንሰኛል።
እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን።
አሜን።
እግዚአብሔር የተመሰገነ ይሁን። ሁላችንም እግዚአብሔር በቸርነቱ ያስበን።
አሜን። ሸሙ ከብዶኛል።
አሁን ነፃ ነሽ ተባልሽ?
አልቻልኩም። ነፃ ነሽ አሉ።
ሰላም እሑድ መጥታ ዓርብ እንደዛ ተባለ።
ዓርብ እንደዚህ አሉ። ሄድኩኝ።
አይዞሽ።
እኔ ወላዲተ አምላክን የማመሰግነው ሸህሜን አቃይልኝ ከብዶኛ ስሙንም ስጠራ ወላዲተ አምላክ መቀሌ ሆስፒታል ላይ ባና ሆስፒታል ነው ተብዬ የነበርኩት። ከዛ እህቴና ከውጭ ሀገር ጭራሽ አይደረግም ጸበሉን ካልተነካሽ ኦፕሬሽን አትሆኝም አለ። ሲነግረኝ ዶክተሩ ለዕለቱ በጣም ነው faint የበላሁትኝ። እንዴት እኔ ሌላ ነገር የሚሰማኝ ነገር የለም ስለው እኔ ማመን አቃተኝ። ራሱ ሽንትን የማያቃጥል እንጂ ሌላ ነገር እኮ የለኝም ዶክተር፣ ይሄ በሽታ እኮ ትልቅ በሽታ ነው የምትለኝ ሌላ ነገር ቁሜ እየሄድኩ ስለው ገና ዜሮ ላይ እየጀመረች ነው አለኝ። ከዛም ወንድሞችም በህን ጊዜው አንድ ደረጃ ሲሆን ጸበል አትበይ ሲሉኝ እህቴ ናት ከውጭ ሀገር ጭራሽ አይደረግም የማምላክንማ ጭራሽ ሄደሽ እንደ ጸበል ከተባሉትላ ተፈውሰሽ ነው ሐኪም ቤት የምትሄጂው አለችኝ። መጣሁኝ ሸሚን አቃዩ። እኔ አሁን ላለቅስ አልፈልግም። ወላዲተ አምላክ ያለቀስኩበት ቀን 24 ሰዓት እህቴ ጋራ አልፏል። አሁን ደስታዬ ቀን ነው። በጣም ተደስቻለሁ። እህቶችም ቤተሰቦችም ተደስተዋል። ላንሴት ሆስፒታል ላይ እሮብ ነው ውጤት ሰጠሁኝ። አርብ ላይ ነፃ ነሽ አለኝ ወላዲተ አምላክ። ተመስገን ጌታዬ። ሸህሜን አቃለዋል። በጣም ደስ ብሎኛል።
ለእኔ ስትነግረኝ የነበረበት
አለብሽ የተባልሽው እሱን
የተባልኩት ካንሰር ነው። የማህፀን ጫፍ ካንሰር።
የማህፀን ጫፍ ካንሰር።
ደስ ብሎኛል። ህልም ነው እንጂ አቅቶኛል መናገር። በቃ ወላዲተ አምላክ ተመስገን ጌታዬ።
እንደምታዩት ይህን የመሰለ ፈዋሽ የሆነ ጸበል ላይ ተጠምቀናል። እጅግ ደስ ብሎናል። ቦታው ጥንታዊ ነው። ያው አጸዶቹም ምንም አፍ አውጥተው የሚናገሩበት ነው። ብዙዎች ከህመማቸው የዳኑበት ነው። እየመጣችሁ እንግዲህ እንድትጠመቁ እናስተላልፋለን። ማህበሩ እየመጣችሁ እዚህ መሐሪው አማኑኤል አሳርፊ ማርያም እመቤታችን ያረፈችበት ቦታ ነው። እረፍት ታገኛላችሁ። ለስጋችሁም ለነፍሳችሁም፣ ለስጋችሁ ድህነትን ለነፍሳችሁ እረፍትን ታገኛላችሁ። ወደዚህ እንድትመጡ እንግዲህ እንጋብዛችኋለን ማለት ነው። ያው እኛም እንግዲህ እያስተማርን መተን ተጠምቀናል። እጅግ ደስ ብሎናል። ወደ ቤተ እግዚአብሔር እንሂድ ባሉ ጊዜ ደስ ዳዊት ይሄድ ነው እንግዲህ።
ምን ተሰማዎት እርሶ?
በጣም ደስ ብሎኛል።
የመጣችሁ ደስታን ሰላምን አግኙ።
በጣም።
እንጋብዛችኋለን።
እግሬን የሸመቀቀኝ ነበር፣ አሁን ለቆኛል።
በእውነት?
ብርድ ነው። አሁን ተሽሎ አሁን ሶስተኛ ጊዜ ተጠምቄ ነው።
እግዚአብሔር የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እዚህ ያለንበት ቦታ አሁን የምታዩት ትልቅና ትልቅ ጥንታዊ የሆነ ቦታ ነው። ይኸው አጸዱ እንደምታዩት ጸበሉ ሰባት ጸበላት አለ። መሐሪው አማኑኤል፣ የእመቤታችን፣ የቅዱስ ገብርኤል፣ የቅዱስ ሚካኤል፣ የአባ ኪሮስ፣ የቅድስት አርሴማ፣ የቅዱስ ጊዮርጊስ ጸበል እዚህ ቦታ ላይ ይገኛል እና ይህ ቦታ የተባረከ የተቀደሰ ቦታ ነው። ጥንታዊ ቦታ ነው። ብዙ ሰዎች አይነ ስውራን የዳኑበት፣ አንካሶች ድነው የሄዱበት፣ ለምጻሞች የነጹበት ነው። ብዙ ደግሞ ከሩቅም ከእያንዳንዱ አድባራት እየመጡ የተጎዱ የመውለድ ማህፀናቸው የተዘጋ እንደዚሁም እየተሳሉ የአባ ኪሮስን ጸበል እየጠጡ ብዙ ልጆች እየወለዱ እዚሁ ክርስትና ማኅተመ ክርስትና የሚያስነሱት እዚሁ እየመጡ ነው። አሁን እኛ ገንዘብ እርዱን ሳይሆን ይህን ገዳም እንድታውቁትና ብዙ ሰዎች የአእምሮ ጭንቀት ያለባችሁ ብዙ ደዌ ያለባችሁ ሰዎች እዚህ ቦታ ለመጣችሁ ጸበሉን ጠጥታችሁ በጸበሉ ተጸበላችሁ እንድትድኑና እንድትፈወሱበት ነው። ለዚህ ለሕዝበ ክርስቲያን እኛ የምናስተላልፈው ይህ ቦታ ብዙ ታሪካዊ ቦታ ነው፣ ጥንታዊ ቦታ ነው። ያው አጸዱ እንደምታዩት ጸበሉ ከቤተ ክርስቲያኑ ስር ፊት ለፊት ነው ፈልቆ የሚወርደው እና እዚህ ቦታ ሕዝበ ክርስቲያን የሆናችሁ እየመጣችሁ እዚህ ቦታ ላይ በረከት እንድታገኙ ጸበል እንድትጸበሉ እንድትፈወሱበት ስንል ነው ይህን መልእክት የምናስተላልፈው።
እሺ ተወዳጆች፣ ይህ የምታዩት እንግዲህ የጸበል ስፍራ ነው። እንደዚህ እንደምታዩት በጣም የሚገርም ቦታ ነው። እንደምታዩት ይኸውላችሁ፣ ይሄ እንደዚህ በዚህ ውስጥ እንገባለን። እየጠረጉ ነው።
ሐዘን ከብዶብን መከራው ተጭኖናልና
አሳርፊን ማርያም።
በሁሉ በኩል መጠጊያ ስፍራ አጥተን የት እንሂድ ብለናልና
አሳርፊን ማርያም።
እስቲ ይህን ስም ድገሙት።
አሳርፊን ማርያም።
ሁለት አድርጉት።
አሳርፊን ማርያም።
ሶስተኛውን ደግሞ እናንተ በ comment ትጽፉታላችሁ። Comment ኡን አሳርፊን ማርያም ብለን ጥልቅልቅ እናደርገዋለን። ሁላችን ከስጋ ከነፍስ ድካማችን እናርፍ ዘንድ ታላቅ መንፈሳዊ ጉዞ የውሎ ገብ ጉዞ ተዘጋጅቷል። መነሻ ጠዋት 12 ሰዓት፣ መመለሻ ማታ 12 ሰዓት ማለት ነው። ስለዚህ እዚች የተቀደሰች ስፍራ ሁልጊዜ እንደምላችሁ ከመንበሩ ስር የሚንቆረቆረው የአማኑኤል ጸበል ብዙ ገቢረ ተአምራትን እየሰራ ነውና ኑ እዩ፣ ተመልከቱ። ጉዞ ወደ አሳርፊ ማርያም በስልክ ቁጥሮች 0968 22 27 22 እንዲሁም በ0962 097931 በመደወል ትመዘገባላችሁ። ይህ ጉዞ በፍጹም እንዳያመልጣችሁ። ለመጨረሻ ጊዜ ስሟን እንድገመው።
አሳርፊን ማርያም።
ጉዞ ወደ አሳርፊ ማርያም።